አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመጽሐፍ ቅዱስ ግሪክ ትምህርት 37፣ Biblical Greek Lesson 37። ውድ ተማሪዎች፣ በዚህ በትምህርት 37 የግሪክ ቃላት ጥናታችን ይቀጥላል። የትምህርታችን ርዕስ እንደምታስታውሱት የግሪክ ቃላት ትርጉም ጥናት ነው ሊሆን የሚችለው። የትምህርቱ ዓላማ ደግሞ እንደታቀደው 1000 የግሪክ ቃላትን ትርጉም ማጥናት ማስቻል ነው። እየተጠናም እንደሆነ ተስፋ አደርጋለሁኝ። ምክንያቱም በተለያየ መንገድና ቃላቱ እየተጠኑ ነው ያሉት እንጂ ቆጠራ ላይ አይደለንም ያለነው። ግን ቃላቱ በኋላ መቆጠርም ይችላሉ። እስካሁን ግን ከግማሽ በላይ እንደሄድን እርግጠኛ መሆን ትችላላችሁ። የዓላማው መፈጸሚያና ማስፈጸሚያ መንገዶች የተለያዩ ናቸው እስካሁን ድረስ የተጠቀምንባቸው። የአሁኑ ዘዴ ደግሞ የቅዱሳት መጻሕፍትን ዝርዝር በግሪክ መጽሐፍ ቅዱስ ላይ እንደሚገኘው ማለት ነው እያሳየኋችሁ ያን ዝርዝር በመመልከት የተወሰኑ ቃላትን ታገኛላችሁ። ምክንያቱም ለምሳሌ ኦሪት ዘፍጥረት በግሪኩ ምን ይባላል፣ ኦሪት ዘጸአትስ ምን ይባላል፣ ኦሪት ዘሌዋውያንስ ምን ይባላል የሚለውን ማወቅ ትልቅ ጥቅም አለው። ስሙን ካወቃችሁ በኋላ ወደ ይሄ የመጽሐፍ ቅዱሱ ክፍል የት ጋ ነው የሚለውን ያላችሁበት መጽሐፍ ቅዱሱን ከፍታችሁ ያላችሁበት ቦታ ቢያንስ በቀላሉ ልትረዱ ትችላላችሁ ማለት ነው፣ ርዕሱን እስካወቃችሁ ድረስ ማለት ነው። ስለዚህ ይህንን ወዲያው ቃላት ታጠኑበታላችሁ። ሁለት አይነት ስራ ነው የሚሰራው በዚህ ላይ ማለት ነው። እንግዲህ በቅዱሳት መጻሕፍት አርዕስት የግሪክ ቃላትን ማጥናት ነው የሚል ርዕስ የሰጠሁት። የብሉይ ኪዳንና የሐዲስ ኪዳን ቅዱሳት መጻሕፍት ዝርዝር በግሪክኛ መጽሐፍ ቅዱስ ላይ በመቀጠል እንመለከታለን። እያንዳንዱን አጠራር እያነበብን ለመለማመድ እንሞክር። ብዙዎቹ የእንግሊዝኛ ቃላት ላይ እናገኛቸዋለን፣ የግዕዝ ላይ እናገኛቸዋለን። ዘፍጥረት የሚለው የግዕዝ ቋንቋ ስለሆነ የግዕዝ ቃልም ስለሆነ ይሄ እንኳን ብዙ መገመትም ይከብደናል። በግሪኩ እንዲህ ሊባል ይችላል ለማለት ቢከብደንም ግን ከነሱ የመጣው ከግሪኩ የመጣው ምን የሚል ቃል ነው ወደ ዘፍጥረት ተብሎ የተተረጎመ የሚለውን የምናይበት ይሆናል ይሄ ትምህርታችን ማለት ነው። ዘጸአትንም እንደዚሁ ዘሌዋውያንም እንደዚሁ እናያለን። ደቀ መዛሙርት እንደምትመለከቱት እዚህ ላይ የርዕሱ ፓሊያ ዲያቲኪ ይላል። ፓሊያ ዲያቲኪ ምን ማለት ነው? ብሉይ ኪዳን ማለት ነው። ብሉይ ፓሊያ ያለው ነው። ዲያቲኪ ማለት ደግሞ ኪዳን ነው። ዲያቲኪ ማለት ኪዳን፣ ፓሊያ ማለት ብሉይ የቆየ እንደማለት ነው። የመጀመሪያ የቆየ የጥንት እንደማለት ነው። ፓሊያ ዲያቲኪ። ብሉይ ኪዳንን እንግዲህ መጽሐፍቱን በግሪኩ ምን እንደሚል እንመለከታለን። በግሪኩ እያንዳንዱ አጠራር ምናልባት ከግዕዙ ጋር አንዳንዴም አብዛኛውን ጊዜ ከእንግሊዝኛው ጋር ይሄዳል፣ ተመሳሳይነት አለው። ግዕዙም ቢሆን ከሱ የቀዳው እንደመሆኑ መጠን ተመሳሳይነት እንዳለው ሆኖ ነው የምታገኙት። እስኪ እንመልከተው በጋራ። አንደኛው ላይ ምን ይላል? ይሄ ሲነበብ ምን ይላል? ጌኔሲስ። ጌኔሲስ፣ ጌኔሲስ ማለት ኦሪት ዘፍጥረት ማለት ነው። ጌኔሲስ እንግሊዝኛው Genesis ብለን የምንለው ማለት ነው። ይሄ ጌኔሲስ ኦሪት ዘፍጥረት የምንለውን ማለት ነው። ዘፍጥረት ማለት ነው ጌኔሲስ። ሁለተኛዋ ኤ ሲነበብ እንዴት ነው? ኤክሶዶስ፣ ኤክሶዶስ፣ ኤክሶዶስ ማለት ምን ማለት ነው? ዘጸአት። ኤክሶዶስ፣ ኦሪት ዘጸአት የሚባለው መጽሐፍ ርዕሱ በግሪኩ ኤክሶዶስ ይባላል። እንግሊዝኛ ላይ Exodus ነው የምንለው አይደል? ከዛ አንጻር ነው ይቀራረባሉ። ኤክሶዶስ። ሶስተኛው ምን ይላል? ይሄ ዘሌዋውያን ለማለት ነው። ይሄ ሌቭ ሌቭ ነው። ይቺ ዮታ ብቻዋን እንድትነበብ ተፈልጋ ነው። ሌቭ ይ ሌቪቲኮን፣ ሌቪ ሌቪኢቲኮን። ይቺ ዮታ ብቻዋን ነው የምትነበበው። ስለዚህ ምን ይሆናል? ሌቪቲኮን። ሌቪቲኮን፣ ሌቪቲኮን ማለት ምን ማለት ነው? ዘሌዋውያን። ከዛ አራተኛዋ አሪትሚ አይደል? አሪትሚ፣ አሪትሚ ማለት ዘሁልቁ ማለት ነው። አሪትሚ፣ አሪትሚ። አምስተኛዋ ዴቭቴሮኖሚ፣ ዴቭቴሮኖሚዮን አይደል? ዴቭቴሮኖሚዮን ማለት ዘዳግም። ዴቭቴሮኖሚዮን ማለት ዴቭቴሮኖሚዮን ማለት ዘዳግም ወይም ኦሪት ዘዳግም ማለት ነው። ስድስተኛው ኢየሱስ ናቪ፣ ኢየሱስ ናቪ ማለት ኢያሱ ወልደ ነዌ ማለት ነው። ኢየሱስ ናቪ። ሰባተኛው ክሪቴ፣ ክሪቴ ማለት ምን ማለት ነው? መሳፍንት። ክሪቴ፣ ክሪቴ ማለት መሳፍንት። ስምንተኛው ሩት፣ ሩት ነው፣ ራሱ ነው ሩት። ዘጠነኛው ባሲሊዮን፣ ባሲሊዮን፣ ባሲሊዮን ብሎ አልፋ፣ ከዛ እቺ ምልክት ካያችሁ ቁጥር ነች። እቺ አልፋ በፊደል ሳይሆን በቁጥር አንደኛ ለማለት ነው። አንደኛ ምን ማለት ነው? ባሲሊዮን አንደኛ ነገስት ማለት ነው። ነገስት፣ ነገስት አንደኛ፣ ነገስት አንደኛ። ባስሊዮስ ማለት ንጉስ ማለት እንደሆነ ታውቃላችሁ። እና ባሲሊዮን ማለት ነገስት ማለት ነው። አንደኛ ነገስት እንደማለት ነው። ከዛ ባሲሊዮን ብሎ እንደገና ቪታ ካስቀመጠና እቺ ምልክት ካያችሁ ሁለተኛ ነገስት ማለት ነው። ባሲሊዮን፣ ባሲሊዮን ሁለተኛ ነገስት። እኛ በአማርኛ ላይ አንደኛ ነገስት የምንለው እዚህ ላይ አንደኛ ሳሙኤልን ነው። የአንደኛ ሳሙኤል፣ ሁለተኛ ሳሙኤል ነበረ። ግን ግሪኩ ይህንን በተለይ ሰባ ሊቃናት እንደዚህ አድርጎ ነው ያስቀመጠው። ባሲሊዮን፣ ይሄም ባሲሊዮን፣ አሁንም ባሲሊዮን፣ ይሄም ባሲሊዮን፣ አራት ጊዜ ባሲሊዮን ይላል። አልፋ፣ ቪታ፣ ጋማ፣ ዴልታ አሉ። እነዚህ ፊደላት በዚህ ምልክታቸው እቺን ምልክት ካያችሁበት፣ እቺን አፖስትሮፋን ካያችሁ ምንድነው? ቁጥር ነው ማለት ነው። ይሄ አንድ ቁጥር፣ ይሄ ሁለት ነው፣ ይሄ ሶስት ነው፣ ይሄ አራት ነው። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እንደማለት ነው። እንደ ፊደሉ ተራ ማየት ነው በቀላሉ። ከዛ ይሄ እንግዲህ አንደኛ ነገስት፣ ሁለተኛ ነገስት፣ እንደገና ሶስተኛ ነገስት፣ አራተኛ ነገስት ሆነ ማለት ነው። በእኛ አጠራር ደግሞ አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ ከዛ አንደኛ ነገስት እና ሁለተኛ ነገስት እንደማለት ነው። 13ኛው ላይ ስንመጣ ፓራሊፖሜኖን፣ ፓራሊፖሜኖን እንግዲህ ከነገስት ቀጥሎ ዜና መዋዕል ነው የሚባለው እና ዜና መዋዕል አንደኛ ነች እቺ ፓራሊፖሜኖን። ፓራሊፖሜኖን ማለት ይሄ አንደኛ ዜና መዋዕል ነው። ፓራሊፖሜኖን ብሎ ቪታ ካለ ይሄ ሁለተኛ ዜና መዋዕል ነው። ቀጥሎ ይሄ ኤስድራስ፣ ኤስድራስ፣ ኤስድራስ ማለት እዝራ ማለት ነው። ይሄም አሁንም ኤስድራስ ሁለተኛ መሆኑ ነው፣ እዝራ። ከዛ ኔኤሚያስ፣ ኔኤሚያስ ማለት ነህምያ፣ ቶቢት፣ ጦቢት፣ ዩዲት፣ ዮዲት፣ ኤስቲር፣ አስቴር። ኤስቲር ምንድነው? አስቴር። ኤስቲር ምንድነው? አስቴር። ማካቤዮን፣ ማካቤዮን ማለት መቃብያን አንደኛ። ማካቤዮን አሁንም መቃብያን ሁለተኛ። ማካቤዮን ጋማ፣ ያው ማካቤዮን ሶስተኛ መቃብያን ማለት ነው። ከዛ ፕሳልሚ፣ ፕሳልሚ ማለት እቺ ፕሳልሚ መዝሙር ማለት ነው። መዝሙራት። ዮብ፣ ኢዮብ ማለት ነው። ዮብ ነው የሚለው አይደል? ይሄ እንደምትመለከቱት 23ኛው ማካቤዮን ይላል። ያው ጋማ ከተከተለችና እቺ ምልክት ካለች ሶስተኛ መቃብያን ማለት ነው። መዝሙረ ዳዊት ፕሳልሚ፣ ፕሳልሚ ማለት መዝሙረ ዳዊት ፕሳልሚ፣ እንግሊዝኛ ላይ PSALM ነው የሚለውና ያንን ነው ይሄ ፕሳልሚ ከዚህ ወስዶት ነው። ፕሳልሚ መዝሙራት ማለት ነው። ዮብ፣ ይሄ ዮብ ማለት ምንድነው? ኢዮብ ማለት ነው። ፓሪሚዬ ሶሎሞንቶስ መጽሐፈ ምሳሌ ማለት ነው። ፓሪሚዬ ሶሎሞንቶስ። ከዛ ኤክሊሲያስቲስ መጽሐፈ መክብብ፣ መክብብ ማለት ነው። ኤክሊሲያስቲስ። አስማቶን ማለት ደግሞ ምን ማለት ነው? ይሄ እንትን መኃልየ መኃልይ አስማ አስማቶን። ሶፊያ ሶሎሞንቶስ ማለት ጥበበ ሰሎሞን፣ ጥበብ መጽሐፈ ጥበብ የምንለው ማለት ነው። ሶፊያ ሶሎሞንቶስ። ሶፊያ ሲራክ መጽሐፈ ሲራክ ማለት ጥበበ ሲራክ ማለት ነው። ሶፊያ ሲራክ። ሆሲኤ፣ ሆሲኤ ማለት ደግሞ ሆሴ፣ ትንቢተ ሆሴዕ የምንለው ነው። አሞስ አሞጽ ነው። ሚሂያስ ሚክያስ ነው። ዮኢል ኢዩኤል ነው። ኦብዲዩ አብዲዩ ነው። ዮናስ ዮናስ ነው። ናኡም ናሆም ነው። አምባኩም እንባቆም ነው። ሶፎንያስ ሶፎንያስ ነው። ሃንጊዮስ ሐጌ ማለት ነው። ሁለት ጋማ ስለተከታተለ ነው ሃንጊዮስ ያልኩት። ዘሃሪያስ ዘካርያስ ነው። ማላሂያስ ሚልኪያስ ነው። ኢሳያስ ኢሳያስ ነው። አያችሁ እዚህ ላይ ኢሳያስ ነው። እቺ ለብቻዋ ይወጣ እንድትነበብ ኢሳያስ እንድትባል ያደረገቻት ከላይ ያለችው ምልክት ነች። ሁለቷ ምልክት ዲያሬሲስ የምትባለው። የሬሚያስ ኤርሚያስ ነው። ባሩህ ባሩክ ነው። ትሪኒ የሬሚዩ፣ ትሪኒ የሬሚዩ ማለት ሰቆቃ ኤርሚያስ ነው። ኤፒስቶሊ የሬሚዩ ማለት መልእክተ ኤርሚያስ ማለት ነው። የዜኪኤል ምን ማለት ነው? ሕዝቅኤል ማለት ነው። ዳንኤል ዳንኤል ማለት ነው። ማካቢዮን፣ ማካቢዮን ምንድነው? መቃቢያን ነው አይደለ? ይሄ ፓራፕቲማ ይላል። አራተኛው መቃቢያን መጽሐፈ እኛ የምንለው ምንድነው? ዜና አይሁድ የምንለው ነው። አራተኛው መቃቢያን ብለን እኛ የምንቆጥረው ዜና መዋዕልን ነው። ዜና አይሁድ ነው ይቅርታ፣ ወይንም መጽሐፈ ዮሴፍ ወልደ ኮሪዮን። ቀጥለን ኬኒ ዲያቲኪ፣ ኬኒ ምን ማለት ነው? ሐዲስ ነው። ዲያቲኪ ኪዳን ነው። ሐዲስ ኪዳን ማለት ነው። የሐዲስ ኪዳን መጽሐፍት ደግሞ ስናያቸው ካታ ማቴዎን ኤቫንጌሊዮን፣ ኤቫንጌሊዮን የማቴዎስ ወንጌል ማለት ነው። ካታ እንደ ማለት ነው። ማቴዎስ እንደጻፈው ወንጌልን ማቴዎስ እንደጻፈው ካታ ማቴዎን ኤቫንጌሊዮን፣ ካታ ማርኮን ኤቫንጌሊዮን ማርቆስ እንደጻፈው፣ ካታ ሉካን ኤቫንጌሊዮን ሉቃስ እንደጻፈው፣ ካታ ዮሐኒን ኤቫንጌሊዮን ዮሐንስ እንደጻፈው ወይም የዮሐንስ ወንጌል ማለት ነው። ፕራክሲስ አፖስቶሎን ይሄ አብረክሲስ ይባላል በእኛም ከዚህ የመጣ ነው። ፕራክሲስ ማለት ስራ ማለት ነው። አፖስቶሎን ግብረ ሐዋርያት፣ አፖስቶሎን ሐዋርያት፣ የሐዋርያት ስራ ማለት ነው። ፕራክሲስ አፖስቶሎን። ኤፒስቶሊ ዱሉ ይቅርታ፣ ኤፒስቶሊ ፓቭሉ ፕሮስ ሮሜውስ የጳውሎስ መልእክት ወደ ሮሜ መልእክት ኤፒስቶሊ ነው። ፓቭሉ ማለት የጳውሎስ፣ ፕሮስ ወደ ማለት ነው። ሮሜውስ የጳውሎስ መልእክት ወደ ሮሜ ሰዎች። ፕሮስ ኮሪንቲዩስ ያ ከዚህ ኤፒስቶሊ እያለ ይወርዳል። ፕሮስ ኮሪንቲዩስ የመጀመሪያዋ አልፋ የመጀመሪያዋ ቆሮንቶስ መልእክት ወደ ቆሮንቶስ፣ የጳውሎስ መልእክት ወደ ቆሮንቶስ ማለት ነው። የመጀመሪያዋ መልእክት ፕሮስ ኮሪንቲዩስ ማለት ነው።
ወደ ሁለተኛዋ ነች እቺ ደግሞ ወደ ቆሮንቶስ፣ ፕሮስ ጋላታስ ወደ ገላትያ፣ ፕሮስ ኤፌሲዩስ ወደ ኤፌሶን፣ ፕሮስ ፊልጵስዩስ ወደ ፊልጵስዩስ፣ ፕሮስ ኮሎሳይስ፣ ኮሎሳይስ ማለት ወደ ቆላስይስ፣ ፕሮስ ቴሳሎኒኪስ ወደ ተሰሎንቄ፣ ፕሮስ ቴሳሎኒኪስ ሁለተኛዋ ማለት ነች። ፕሮስ ቲሞቴዎን፣ ቲሞቴዎን ወደ ጢሞቴዎስ፣ ፕሮስ ቲሞቴዎን ሁለተኛው ወደ ጢሞቴዎስ፣ ፕሮስ ቲቶን ወደ ቲቶ፣ ፕሮስ ፊሊሞና፣ ፕሮስ ፊሊሞና ወደ ፊልሞና፣ ፕሮስ ሄብሬውስ ወደ ዕብራውያን፣ ኤፒስቶሊ ያዕቆቡ የያዕቆብ መልእክት ማለት ነው። ይሄ የያዕቆብ መልእክት፣ ኤፒስቶሊ ፔትሩ ይሄ የጴጥሮስ መልእክት የመጀመሪያው፣ ኤፒስቶሊ ፔትሩ ሁለተኛው የጴጥሮስ መልእክት፣ ኤፒስቶሊ ዮአኒ የመጀመሪያው የዮሐንስ መልእክት፣ ኤፒስቶሊ ዮአኒ ኤፒስቶሊ ዮአኒ ሁለተኛው የዮሐንስ መልእክት፣ ኤፒስቶሊ ዮአኒ ሶስተኛው የዮሐንስ መልእክት፣ ኤፒስቶሊ ይሁዳ የይሁዳ መልእክት፣ አፖካሊፕሲስ ዮአኑ። አሁን እዚህ ላይ አፖካሊፕሲስ የሚለው ቃል የተለመደ አቡቀለምሲስ ማለት ባለ ራእዩ ማለት ነው እና ይሄ የዮሐንስ ራእይ ማለት ነው። አፖካሊፕሲስ ዮአኑ የዮሐንስ ራእይ፣ አፖካሊፕሲስ ዮአኑ። እንግዲህ ውድ ተማሪዎች ያው የመጽሐፍ ቅዱስ የግሪክ መጽሐፍ ቅዱስ ስታገላብጡ መነሻ መነሻውን ካወቃችሁ ከዛ ቀጥሎ ውስጡን ደግሞ የማየት እድል ይኖራችኋል። መጀመሪያ ይሄንን መጽሐፍ ቅዱሱን እንደልባችሁ ወደ ፈለጋችሁት የመጽሐፍ ቅዱሱ ክፍል ለመሄድ ርዕሶቹን ማጥናት ይጠበቅባችኋል ማለት ነው። ስለዚህ እነዚህን ብዙዎቹ ግሪክኛ ናቸው ማለት በእኛም የለመድናቸው በግዕዝ ውስጥ ያሉ ናቸው። የግዕዙ አጠራር እና የግሪኩ አጠራር ተመሳሳይነት አለው። የእንግሊዝኛውም እንደዛው። ስለዚህ ብዙ አዲስ ቃል አገኛችሁ ብዬ ባልገምትም የተወሰኑ ቃላትን ወዲያው ቃላት እንድታጠኑባቸው ታሳቢ አድርጌ ነው ያቀረብኳቸው። ያው ቃላት እንዳጠናችሁ ቁጠሯቸው። እዚህ ውስጥ እነዚህን አጠናችሁ ማለት ቃላት ነው እያጠናችሁ ያላችሁት፣ ሌላ አይደለም እየሰራችሁ ያላችሁት፣ አረፍተ ነገር አይደለም። እና እነዚህን የብሉይ ኪዳን የሐዲስ ኪዳን መጽሐፍት የሚባሉትን ዝርዝራቸውን በተደጋጋሚ በማንበብ ለመለማመድ ሞክሩ። ከዚህ በኋላ ደግሞ ሌላው ቀጣዩን የቃላት ጥናት መፍትሄ መንገድ እንመለከታለን። እስከዚህ ድረስ ያቆየን አምላክ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
መጽሐፍ ቅዱስን ሁሉም ያነበዋል።
አሁን እዚህ ጋር ያላችሁት ካታ ማቴዎን ይላል።
ምዕራፍና
እዚህ ላይ እንደምትመለከቱት ካታ ማቴዎን
ቁጥሩ ሁሉም።
ካታ ማርኮን ይላል እዚህ ላይ የማርቆስ ወንጌል ማለት ነው። እዚህ ጋር ካታ ማርኮን ይላል። ይህም የማርቆስ ወንጌል ነው። ካታ ማርኮን ይላል፣ ማርቆስ ወንጌል ነው። እዚህ ጋርም ካታ ማርኮን ነው የሚለው የማርቆስ ወንጌል ማለት ነው። ይሄ ደግሞ ካታ ሉካን ይላል፣ የሉቃስ ወንጌል ማለት ነው። ካታ ሉካን፣ ካታ ሉካን፣ ካታ ዮአኒን አያችሁ። ካታ ዮአኒን ማለት የዮሐንስ ወንጌል፣ ካታ ዮአኒን፣ ካታ ዮአኒን።
ካታ ዮአኒን። እዚህ ጋር ደግሞ ፕራክሲስ አፖስቶሎን ምን ማለት ነው? የሐዋርያት ስራ ፕራክሲስ አፖስቶሎን። እዚህ ጋር ፕራክሲስ አፖስቶሎን። አሁንም እዚህ ጋር ፕሮስ ሮሜዎስ ወደ ሮሜ ሰዎች፣ ፕሮስ ኮሎሳይስ ወደ ቆላስይስ። ይሄ ያዕቆቡ ኤፒስቶሊ የያዕቆብ መልእክት። ይሄ ፔትሩ አንደኛ ጴጥሮስ። ይሄ አፖካሊፕሲስ ዮአኑ የዮሐንስ ራእይ። ይህም አፖካሊፕሲስ ዮአኑ አንደኛ ምን ይሄ የዮሐንስ ራእይ ማለት ነው።